እግዚአብሔር እናት አለው። ያው እንደምናውቀው በክርስትና አስተምህሮ ክርስቲያኖች እግዚአብሔር ያስገኘችው ወይም ደግሞ እሱን የወለደችው እናት አለ ብሎ ያምናሉ። ለማስረጃ ያክል ደግሞ መጽሐፈ አርጋኖን ነው በአማርኛ page 352 እንደዚህ ይላል። ድንግል ሆይ፣ ማርያም ማለት ነው፣ የአሸናፊ የእግዚአብሔር እናት ድንግል ሆይ፣ የአዶናይ እግዚአብሔር እናት ድንግል ሆይ፣ የእስራኤል አምላክ እግዚአብሔር እናት እያሉ ማርያምን የእግዚአብሔር እናት ነሽ ይላሉ። Okay፣ አስቡት እንግዲህ አምላክ እናት አለው ብሎ መናገር። በዚህ ይህ ነገር እስራኤላውያን ወይም አይሁዳውያን ቢሰሙ በጣም ይቆጣሉ። አይሁዳውያን እንደምናውቀው አዶናይ አምላካችን ብሎ ስለሚያምኑ እሱን አካል የነቢያትን አምላክ እናት አለው ብሎ መናገር በጣም አጸያፊ ስድብ ነው። ይሳደባሉ ክርስቲያኖች አምላክን። Okay፣ አስቡት። ግን እዚህ ጋር አንድ ሀሳብ ላንሳላችሁ። መመለክ ያለበት ማን ነው? እግዚአብሔር ያስገኘችው ሴትዮ ወይስ ደግሞ እግዚአብሔር? ለምን እግዚአብሔር ያስገኘው ካለ መመለክ ያለበት እግዚአብሔር ያስገኘው ነው። አይ በስጋው እኮ ነው፣ ሰው ስለሆነ እኮ ነው ይላሉ። እንደዛ ደግሞ እንዳትሉ አንድ ጥቅስ መጽሐፍ ቅዱስ ላይ ያግዳችኋል። ኦሪት ዘኍልቍ ምዕራፍ 23 እንደዚህ ይላል፣ ሐሰትን ይናገር ዘንድ እግዚአብሔር ሰው አይደለም ይላል። ይጸጸት ዘንድ የሰው ልጅ አይደለም ይላል። እግዚአብሔር ሰው አይደለም ይላል። አያችኋ፣ እግዚአብሔር ሰው ካልሆነ እንዲህ ብላችሁ ነው በምን አፋችሁ ነው እግዚአብሔርን ወይም ደግሞ አምላክን እናት አለው ልትሉት የቻላችሁ ክርስቲያኖች? እባካችሁ ይሄ ጊዜ ሳይረፍድባችሁ ወይም ጊዜው ሳያልፋችሁ እባካችሁ በደንብ አድርጋችሁ ያላችሁበትን አስቡ። አምላክ እናት የለውም። አምላክ ኃያል ነው። አምላክ እሱን ያስገኘው የለም። ይህን ነገር ተማሩ ከኛ። ወሰላሙ አለይኩም።